ዛሬ ቀብራራው ሸበላው የልቧ ካውያ የቅመሟ እሳት ጎርሶ መጥቷል። ሰላም አለይኩም ወራህመቱላሂ ወበረካቱ። ውዶቼ፣ ፍቅሮቼ፣ ሀገሮቼ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። እንግዲህ ያው ለደቂቃ መቆጠብ ወደ ገደለው እንግባ። እንግዲህ ዛሬ ብሩኬ ሱችን 3 ቀን ሀሚ በለቀቀችው ቪዲዮ ያው እየሰምታችሁ አይታችኋል። ሀሰን ሞቶ በተናገረው ብዙ ቤተሰቦች እየተንጫጩ ነው። ሆስፒታልም የገባላሉ እሱ ነው የሚያሳዝነኝ። አይ የመዳም ቅመሞች መሳቂያውን እናቶቼ በመሳቅ ደግሞ ጊዜ ይሄዳል። ስለዚህ በዛ ሁላ በህዝብ ጫጫታ audience ኡም ግራ ስለገባቸው የሁለቱ በደስታቸው ሰዓት እንዲህ ነገር መፈጠሩ በሚል ዛሬ ብሩኬ መልስ አልመልሳሉ እንዳለው ከሆነ ሀሚን በመከራ ነው ያገኘሁት። የመጨረሻ አይኔ ማየት አትፈልግም ብዬ ስጽፍላት ነው አለ የመጣችሁ። ሀሰንም እንደዛው ሀሰን ጋር እንኳ ከተደባበሩ ቆይተዋል። ሀሰን ምክንያቱ በማይመስል ነገር ለሚስት አትንገር ብሎ ያገሬ ሰው ይሄ ምክንያት አይሆንም። ሀሚ ሌላ ብሩኬ ሌላ። ሀሰን ያለው ያው እንደሰማችሁ ነው። በሀሚ ምክንያት ነው ከብሩኬ የተጣላ ነው ብሏል። እና ወደ ገደለው ስንገባ እንግዲህ ብሩኬ ምን እየተካሄደ ነው? እናንተ ትልቅ ሰው አይደላችሁ ወይ? ነገሮችን ለምን አንፈታውም? ነግራችሁኝ ምን እየሰራችሁ ነው? Audience ኡም ተጨንቋል። ምንድን ነው ይሄው ብሎ ሀሚንም ሁለቱንም አጋጥሞ ሲጠይቃቸው እንደ ሕፃን ልጅ እሷም አንተን ላሳየው ወይ ይላል፣ እችኛዋ እንዳታሳየው በማርያም በእግዚአብሔር ትላለች። መጨረሻ ብሩኬ በንዴት ላይ ነው። ንገሩኝ፣ አንቺ የምትፈልጉ ከኔ መለየት ነው ወይ ሲላት፣ ያው እንዳትጎዳ የማይመስል ነገር አያችሁ፣ እዚች ጋ እህቶቼ prank መሆኑ ግልጽ የሆነልኝ እንዳትጎዳ በጊዜ ሂደት በጊዜ ሂደት የምትይኝ እኔ ቃቃ አይደለሁም ብሎ እውነቱ ነው። እሱ በጊዜ ሂደት የምትይኝ ሀሚዬ ልጁ ሕፃን ልጅ አይደለም። በጥሩ ሰው አገኘው እንደ እናት እንደ ወንድሞቼ ብሎ ከእናቱ አያስበልጥሽም። ማንም ከእናት በታይ አንቺን አገኘው ብሎ ደስ ብሎት በደስታ ሁሉ ነገርሽን ጥሩ ሴት ናት ብሎ አትዋሽም ብሎ እየመሰከረልሽ ያለን ሰው እስካሁን 8 ወር ሙሉ በውሸት ዓይንሽን በጨው ጥብ አድርገሽ ኑረሽ ሌላ ሴት እንኳ በሀያቱ እንዳገባ እየከለከልሽ እየተናደርሽ ብዙ አሰቃይተሸዋል። ብሩኬም እሱ ደግሞ አምኖሽ ደስ ብሎት ምንም ሳይከፋው ችሎሻል። Prank ኡንም ምኑንም ጨጓራውን እያቃጠልሽው ማለት ነው። ስለሚወድሽ ስለሚያምንሽ ጥሩ ሴት አገኘው በህይወቴ ብሎ ደስተኛ ሆኖ እየኖረ እያለ interview ሁሉ ስለሌላ አንቺ ጠንካራ ሴት እንደሆንሽ፣ ሴትነትሽን የማታስደፍሪ፣ በሴትነትሽ ክብር እንዳለሽ ሲመሰክርልሽ ኑሮ አንቺ ሌላ ውስጡ ሌላ ውጩ ሌላ እንደሚሆነው ተገኝሽ። መጨረሻው በጣም ያሳዝናል። ሰሞኑ እንኳን interview ሲያረግሽ በበዓሉ ቀን ያልሽኝን እንድነግር ይፈልጋሉ። የምትናገሪ ሁሉ እዚህ ንገሪ ሲልሽ ሀቂቃ ለሱ ለብሩክ የምታስቢለት ቢሆን የዛ አይነት ነበር መናገር ያለብሽ ማለት ነው። እሺ ያም ይቅር። ከዛ ወዲህ 3 ቀን ተዝናንታችኋል። የሶስተኛው ቀን ለቅሶ ሆኗል። የዛኔ የራሱ ቁጭ አድርጋ ብሩኬ እንዲህ እንዲህ ነው እራሱ ሚዲያ ወጥተሽም እኔን የምትነካ አንተ ሴት አይደለህም እኔ ቆሻሻ ነኝ ብለሽ አፍሽን ከምትለሰልሽ ማለት ነው። የዛኔ መናገር ነበረብሽ። ያን ሁሉ ቀርቶ ሚዲያ ላይ አሰንም ወጣ። እሺ የሚያስፈራራ ልጅ ስትይ ራስሽ ወጥተሽ አሰን እኔ ነኝ የማስፈራራ ብሎ ተናገረሽ። እናንተ ግን አሁን በዚህ መሀል ሁለቱን ልጁን እያቃጠላችሁ ነው። አሰን እሷ ትንገር ይላል። ዛሬ እኮ ብሩክ ያመጣችሁ ሀቁና ሀቁ እንዲፈነዳ ዛሬ እንሰማለን ብዬ ነበር። እኔ ራሱ ጓጉቼ ነበር። አንቺም እሷ ትንገር እኔ ላይ አትጩ ይላል ሀሰን። ሀሚም አይሆንም ትላለች። በዚህ መሀል ልጁ እኮ እየተሰቃየ ነው። እንተ ብሩኬ እኮ ያለው ንገሩኝና እንፍታው፣ የሚፈታ ከሆነ ተሰባስበን እኛ ጓደኛሞች ወንድማማቾች ነን፣ ነገሩን እንፍታ፣ audience ኡም ተጨንቋል እያለ ነው። እናንተ ግን ምንድን ነው የያዛችሁ? እቃቃ ጨዋታ እቃቃ። ሀሰን ደግሞ ሀሚ ብትፈራ እንኳ የሰራችው ወንጀል ቢኖር ምንም ወንጀል አይደለም። ሰው ወንጀል የሚባለው ወይ አርግዛ ሲሆን ነው የሚያሳፍረን ለሴት ልጅ፣ ወይ ተደፍራ ሲሆን ነው። ሶስተኛ ፍቅረኛም ካላት አያሳፍርም።
በቃ ይሄ ነገር ይሄን ያህል እንዲህ የተንቀጠቀጣችሁበት ቪዲዮና text ምንድን ነው እንዴ? ፍቅረኛ ማይዲ ፍቅረኛ ነበረ በዩ፣ ብሩኬ ደግሞ ፍቅረኛ ነበረ ብትዩ ከሱ በፊት የሆነው አይገርመውም፣ ቦታም አይሰጠው። ብሩኬ ሊጎዳው የሚችለው እሱ ጋር የሆንሽ ጊዜ እሱን እየተደበቅሽ ያረግሽው ነገር ከሆነ ይጎዳዋል። ቢጎዳውም ብሩኬ ደግሞ የይቅርታ ልብ አለው። ለሴት ልጅ አዛኝ ሩህሩህ የሆነ ልጅ ነው። እንኳን አንቺ 24 ሰዓት አብረሽ የምትዩ እኛ በቪዲዮ ብቻ ታይቶ የሚረዳ ወንድ ነው። በጣም የዋህ ነው። ነግሮሻል። በየዋህነቴ ብዙ ነገር ተጎድቻለሁ፣ ማንንም ጓደኛ አላምንም ብሎሻል። ስንት አይነት interview የተደረግሽው ከሱ ጋር ለምን ሀሚ ለምን ትጎጂዋለሽ? ጎጂዋ ግን ያመናት ሴት፣ ሁሉ ነገሩን አውጥቶ የማይደብቃት ሴት፣ ሁሉ ነገሩን ሁሌ ነገሬ ናት የሚላት ሴት፣ አንቺ ግን የእሱ በሽታ ሆንሽበት። ለብሩኬ አንቺ የእሱ በሽታ ጠባሳ ነው የጣልሽበት። የማይረሳው ጠባሳ በጣም ከባድ ነው እህቶቼ። ሰው አምኗችሁ ያ ያመናችሁ ሰው ለወደፊቱ ይሆነኛል ብሎ አምኖ በልቡ ያስገባውን ሰው ባላሰበው ነገር ቅስም መስበር እውነቴን ነው የማይረሳ ጠባሳ ነው ሀሚ ለብሩኬ ያሳረፍሽበት። ብሩኬ ግን ምንም አይጎዳም። አሁንም አረፈድም ሀሚ። ብሩኬ አሁን ግን የመጨረሻ ወስኗል። ከአሁን በላይ አይናችሁን አላይም ብሏል። ሁለታችሁን፣ አንቺንም አሰንም። ጊዜ ጊዜ የሚሰጥ ነው እንዴ? ጊዜ ልጅ እኮ እናንተ ሁለታችሁ ታውቃላችሁ ችግሩን። ብሩኬ እኮ አያውቅም። ጭንቅላቱ እኮ ሌላ በሽታ እየፈጠረበት ነው። ብትነግሩት ቁጭ ብለን እናውራ ጊዜ ስጠን ብትይ ከዛ በኋላ ብታረጋጊው ነው እንጂ ነገሩ ነግረሹ ጊዜ ስጠኝ ማለት ለማስተካከል ሳትነግሩት ጊዜ ህፃን ልጅ ነው፣ እቃቃ ነው እንዴ? መዋለ ህፃናት እኮ ነው የሆናችሁበት ዛሬ አንቺና ሀሰን። እሺ ሀሰን ተዋታሚ ምንም ትበልህ ትክክለኛ የምትወደው ወንድሜ ጓደኛ ካልክ ከሀሚ በፊት ነው ያገኘው ካልክ ለምን አትነግርም? ዛሬውኑ መናገር ነበረብህ። ሁለታችሁ በብሩኬ ላይ prank እየሰራችሁ ካልሆነ ሀቁ የሚወጣው ዛሬ ነበር። ሶስታችሁ ብሩኬ እንዳለ ሆኖ ሁለታችሁ ወይ ሀሚ እንደዛ እምቢ ስትል በማርያም በእግዚአብሔር ብላ እምቢ ስትል ስልኩን ሲቀማ አንተ ግን ይሄ ነው ብለህ ብታፈነዳው ለብሩኬ የምታስብ ከሆንክ ትክክለኛ ጓደኛ ከሆንክ መናገር ያለብህ አንተ ነህ። አዎ ሴት ልጅ የሰራችው ወንጀል ያሳፍራታል፣ ሊከብዳት ይችላል። አምኗት ላመነችው ወንድ እንደዚህ አይነቱና መጨረሻ መገኘቷ ያሳፍራል። እሷ ብታፍር፣ አንተ ግን ተናግረህ ለልጁ ብታስብ፣ ለብሩኬ ጤንነት ብታስብ ይጎዳል ብትል አንተን ሀሰን መናገር የነበረብህ ዛሬ በጣም ስህተት ሰርተሃል። ይህ ሁሉ ካላችሁ ለምን ሚዲያ ላይ ያወጣችሁት? ለምን ሚዲያ ላይ ምን አስፈለገው? ይሄ ሁሉ ከፈራችሁ ይሄን ያህልስ የምትፈራው ምንድን ነው? ዲቃላ ተሸክመሻል። ማነውስ እየደፈረሽ? ወይስ በብሩኬ ላይ ፍቅረኛ የለኝም እያልሽ ይዘሽበታል? ምንድን ነው የሚያሳፍረው? ከሶስቱ ውጭ ይሄን የምትንቀጠቀጡት ለቪዲዮና text ምንድን ነው? መቼም ሰው ቀብረሽ አልገደልሽም። ለምን ሁለታችሁ ለምን ይሄን ያህል ጭንቀት? አንቺና ሀሰን ግን ሀሚዬ እዚህ ጋር የምነግርሽ ነገር ብኖር የአንቺ prank ገውያ ነው። በ prank ስበብ ብሩኬ 3 ቀን ታዝቦ ትግስቱ ሁሉ አልቆ መጨረሻ ነው ዛሬ ላይ ንገሩ ብሎ የመጣው በጣም ተናዶ ማለት ነው። አሁንም አልነገራችሁም። በክርክር በጭቅጭቅ እንደ ሕፃን ሊቃቃ ጨዋታን የተለያያችሁት። ዛሬ መጨረሻ አይናችሁን ሁለታችሁ አላይ ብሎን ሄደው ቆርጦለታል ብሩኬ። አንቺ ግን ማለት ነው ሀሚ እውነት ብሩኬ የምትወጁ ከልብሽ የምታስቢለት ከሆነ እውነት ከዛሬ ቀን ጀምሮ ብሩኬን አተሸዋል። የተሰበረ ልብስ ይቅርታ ልብ አይመለስም። Prank ም ከሆነ ሀሚ በ prank ስበብ ሚን ቪዲዮ በ prank ስበብ ብሩኬ ልታጩ ነው። እውነት የማይለቅ ጠባሳ ነው ሀሚ የሚሆንብሽ። ብትጸጸች የማታገኙ ልጅ ነው ያጣሽው። እንደ ብሩካይ ወንድ አታገኝም። ታገኛለሽ፣ ጊዜያዊ ፍቅረኛ አለውሽ ነገ ለጥቅም ሞልቷል። እንደ ብሩኬ ግን ታማኝ አታገኝም። አስቢበት። ይሄ prank የሚያመጣው ጣጣ እኔ ድሮም ፈርቼዋለሁ። ይቺ ሀሚ የምትሰራው prank ከብሩኬ የሚለያ ነው ብያለሁ። ይኸው ብሩኬ ግን ዛሬ ቆርጦለታል። እውነት ያን የመሰለ ልጅ ክሰል መስሎ ነው የመጣው። አስቡለት። የምታዝኑለት ከሆነ prank ም ከሆነ ሀሰን አሁንም ፍቱት ነገሩ። አሁንም ብሩኬ ምቻ አላነሳም እንዳትደውሉም ብሎ ካሁን በላይ አይናችሁን ማየት አልፈልግም፣ አትደውሉብኝ።